Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ።
ጄሰን በአንድ ጠረጴዛ ላይ የዚህ የሚኖርበትን የሙሉ ከተማውን ስዕልና ሞዴል የያዘ ነገር ይመለከታል። በዚሁኑ ቅጽበትም ከላይ ወደታች እየተመለከተ ምን እንደሚያደርግና ምን ማድረግ እንደሚችል ማሰብ ይጀምራል። ማሽኑንም አስነስቶት ወዲያውኑ አንድ እሱ የማይወደው አንድ የሱ ጠላት ስለነበረ፣ በጣም ውድ መኪና ስለነበረውም መኪናውን በቆመበት እዚያውኑ አነስ ያለ ድንጋይ ይለቅበታል። በሌላኛው በኩል በከተማ ውስጥም ይህ የእሱ ጠላት የሆነው ሰውዬ ከእንቅልፉ ሲነቃ መኪናው ላይ በጣም ትልቅ ድንጋይ እንደወጣበትና መላው የአካባቢውን ሰዎችም ጠርቶ ማን ይህንን ያደረገው እያለ ይጮህባቸው ጀመረ። ክቡራን አድማጮቻችን፣ ዛሬ The Twilight Zone of Small Town የተሰኘውን ልብ አንጠልጣይ የ imagination ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ like፣ ቻናሉን subscribe እያደረጋችሁ አብራችሁን ቆዩ። ፊልሙም የሚጀምረው አንድ አስደንጋጭ ዜና በቴሌቪዥን ላይ ሲወራ ነው። ቴሌቪዥኑ ላይም የሊትልቶን የተሰኘችው ከተማና የዚች ትንሽ አካባቢ አንድ ከንቲባ የሆነች ትሪና የተሰኘች ሴት ከዚህ ዓለም በሞት እንደተለየችና በአሁኑ ሰዓትም ህዝቡ ለአካባቢ የሚሆንለትን ሰው ለመምረጥ እየተሯሯጠ ነው። ትሪናም ከመሞቷ በፊት ስታለመው የነበረው ይህንን ከተማ በጣም ውብ አድርጋ በዚህ አካባቢ በመኪና የሚያልፉትን ሰዎች እቺን አካባቢ አስውባና አሳምራ ለቱሪስት እንድታምርና ብዙ ቱሪስቶችም ለመጎብኘት እንዲመጡ ህልም ነበራት። ትሪና ግን ይህንን ህልሟ ሳታሳካ በጥቂቱ ብቻ ሰርታ ከዚህ ዓለም በሞት ተለይታለች። የእሷ ተቀናቃኝ የነበረው አንድ ጆን የተሰኘ ባለሀብትም አንድ በጣም የሚያምር ውድ መኪና አለው። ይህንን መኪናንም ተመልክተው የአካባቢው ሰዎች ሀብታም ስለሆንኩ ይመርጡኛል ብሎም ያስባል። በሌላኛው በኩል የትሪና የተሰኘችው ከዚህ ዓለም በሞት የተለየችው የከተማዋ ከንቲባ ባል የሆነው ጄሰን የተሰኘ ሰው ይገኛል። ጄሰን ከሚስቱ ትሪና ሞት በኋላ በጣም እንዳዘነና ልቡ በጣም ከመነካቱ የተነሳ ብዙ ጊዜውን በዚህ ቤተክርስቲያኑ ያሳልፋል። በአሁኑ ሰዓትም ያለውን ጨርቁን ሁሉ ጠቅልሎ ወደ ቤተክርስቲያኑ እንደገባና የቤተክርስቲያኑ ቀኝ እጅ ሆኖ እያገለገለ ነው። በአንድ ቀንም በዚሁ ቤተክርስቲያን ውስጥ ባለበት ጊዜ አንድ ኒችል የተሰኘች የቤተክርስቲያኑ ሰው ወደ እሱ ጋር ትመጣና ይህንን ክፍል አጽዳና ግባበት፣ ካሁን በኋላ ያንተ ነው ስትልም ለጄሰን ነገረችው። ጄሰንም የሷን ትዕዛዝ ተቀብሎ ክፍሉ ውስጥ ገብቶ በደንብ እያጸዳ ሳለ በአንድ ጠረጴዛ ላይ የከተማው ሞዴልና መላ ስዕሉን ተመለከተ። ከጎኑ መነካኪያና ማሽኑን ማስነሻ ነገሮች አሉ። ጄሰንም ባየው ነገር በጣም እየተገረመ ማሽኑን ማስነሻውን ነገር በሚጫነው ጊዜ መላ ማሽኑ ተነስቶ ከተማው አሁን እንዳለበት ይመለሳል። ጄሰንም በየመስኮቶቹ እየዞረና እሱ አሁን ያለበትን ክፍል መስኮት በሚመለከትበት ጊዜ በክፍሉ ውስጥ አንድ ጥቁር ሰው ይገኛል። ይህንን ተመልክቶም እኔ ነኝ ውስጥ ያለሁት ብሎ ተገርሞ በደንብ እንዲያምርና መስኮቱን ለማጽዳት ሲል አንድ ውሃ አምጥቶ ሞዴሉ ላይ የሚገኘው የቸርቹ መስኮት ላይ ረጨ። በዚሁኑ ቅጽበት ግን በተመሳሳይ ሰዓት ከውጪም ከባድ ዝናብ ዘንቦ የእሱን መስኮት አጠበው። ጄሰንም በዚህ ቅጽበት እንዴት ይዘንባል ብሎ ወደ መስኮቱ ጋር አቅንቶ መስኮቱ ሲከፍተው በእውነቱም ዝናቡ በጣም እየዘነበ ነው። ጄሰንም ባየው ነገር ተደናግሮ የተኛና በንጋታው ወደ አንድ መጠጥ ቤትና አና የተሰኘች ልጅ ወደምታስተናግድበት ምግብ ቤት ያቀናል። እዚያ ክፍል ውስጥም ተቀምጦ መጠጥ እየጠጣ ሳለ ከእሱ አቅራቢያ የሚገኙ ሁለት ሰዎች ማታ ስለዘነበው አስከፊ ዝናብ ያወሩ ጀመረ። ከሁለቱ መካከልም አንደኛው ዝናቡ እኛ ብሎክ ላይ ብቻ ነው የዘነበው፣ ሌሎቹ ብሎክ ላይ ጠብ እንኳን አላለም ሲልም ይነግረዋል። ይህንን ሁሉ ሲያወሩ ጄሰን በርቀት እየሰማቸው ነው። ጄሰንም ወዲያውኑ ማታ ሲነፋ የነበረው ውሃ ይህንን ሁሉ ዝናብ በአንድ ብሎክ ላይ እንዳስከተለ አረጋገጠ። ወዲያውኑም ቤቱ ገብቶ አንድ ነገር ለማድረግ ወሰነ። የሆቴሉ አስተናጋጅና መጠጥ የምትሸጠው እቺ አና የተሰኘችው ልጅ አንድ ኤሚሊዮ የሚባል ልጅ አላት። ኤሚሊዮንም ቶሎ ወደ ቤት እንሂድና ሌላ ስራችንን እንስራ፣ ነገ በጠዋት መተን ይህንን ምግብ ቤት እንከፍታለን ስትልም ነገረችው። ጄሰንም ይህንን ሀሳባቸውንና ያሉትን ሰምቶ ቀጥ ብሎ ወደ ቤቱ ያቀናና የተለያዩ ቀለሞችንም በጥብጦ የዚችን የአና ምግብ ቤት በቀለም አስዋበው። በንጋታውም አናና ኤሚሊዮ በር ላይ ቆመው ጄሰን ወደ እነሱ ጋር ሲመጣ ማን እንደቀባው አናውቅም፣ መላ ቤቱ ተቀብቷል ሲሉም ለጄሰን ይነግሩታል። ጄሰንም አሁን እንደተመለከተው ሰው እየተገረመ በጣም ነው የሚደንቀው ብሎም ከእነሱን ጥሏቸው መሄድ ይጀምራል። ጄሰን በሰራቸው ስራዎች እየተደነቀ እየተጓዘ ሳለ ከፊት ለፊቱ አንድ አሮጊት መሬት ላይ ወድቃ ተመለከታት። ወዲያውኑም ወደ እሷ ጋር ያቀናና ከአሮጊቷ ባል ጋር ተጋግሰው ከመሬት ላይ ያነሳታል። ጄሰንም እናመሰግናለን እያሉ እየነገሩት ሳለ ጄሰን ወደ ፊት ለፊቱ ሲመለከት ከፊት ለፊቱ አንድ የአስተያየት መስጫ ሳጥን ይመለከታል። ይህ ሳጥንም የአካባቢ ሰዎች አስተያየት የሚሰጡበት መሆኑን ስላወቀ ሳጥኑን ወደ ቤቱ ይወስደውና ምን ምን መስተካከል እንዳለበት በደንብ መመልከት ይጀምራል። እያንዳንዶቹ ስህተቶችም ከሞዴሉ ላይ መነሳት ያለባቸውን እቃዎች እያነሳ ቀረፋቸው። በስተመጨረሻም አንድ ውሻ ሲጮህ ይመለከትና ለውሻው ከጎኑ የሚገኘውን ቅድም የበላውን አጥንት ያነሳና ከፊት ለፊቱ የሚገኘው ሞዴል ላይ ለውሻው ወረወረለት። በጣም በሚያስደነግጥ ሁኔታ ግን ወደ ከተማው ስንመለስ ከውሻው ፊት ለፊት የተጣለው ይህ አጥንት ውሻውን 3 እጥፍ እንደሚሆንና እንኳን ውሻው ሊበላው በጎኑ እንኳን ማለፍ እንደማይችል ፊልሙ ያሳየናል። እንደተለመደው ምሽቱ ነግቶ ጄሰን በመንገድ ላይ እየተጓዘ ሳለ ከፊት ለፊቱ ለምርጫ ተዘጋጁ የሚሉ ታፔላዎችን ይመለከታል። ጄሰንም ወዲያውኑ ወደ ቤቱ ይገባና ለምርጫው ለመሳተፍ ሲል እቺን አካባቢ ለማስዋብም ይወስናል። የተለያዩ ወረቀቶችንም ቆራርጦ እዚህ ሞዴል ላይ ሄዶ በሚለጥፍበት ጊዜ ሊትልተን የምትል የከተማዋን ስም የሚያሳይ ትልቅ በጣም የሚበራ ባነርን ይለጥፋል። በዚህም መላ አካባቢ ሰዎች ተደነቁ። በዚህ አካባቢ የሚያልፉ ቱሪስቶችን በጣም መጨመር ጀመሩ። እየወረዱ ሌሎቹ ቱሪስቶች ወደ ቸርቹ፣ ሌሎቹም ወደዚህ ምግብ ቤት እየገቡ በደንብ መመገብ ጀመሩ። የአካባቢው የቱሪስት አቅምም ከመጠን በላይ እየጨመረ ነው። እንዲህም እያለ የምርጫው ቀን ደረሰ። በ church ውስጥም ኒቼል ፊት ለፊታቸው ቆማ መላው አካባቢ ሰዎች ሰውን ለመምረጥ ተዘጋጁ። የሚመረጡት ሰዎች መካከል ግን አንድ ደህና አቋም ያለው ጆን የሚባለው ሰው ነበር። በዚህም ምክንያት ኒቼል ወደ መድረኩ ጆንን ትጠራውና የከተማችን መሪና ከንቲባ ጆን እንዲሆን ትፈልጋላችሁ ስትልም ጠየቀቻቸው። መላው የአካባቢው ሰዎችም ተደስተው ጄሰን በተቀመጠበት ጆንን መርጠው እዚያውኑ የአካባቢው ከንቲባ አደረጉት። ጄሰን በዚህ በጣም ስላልተደሰተም እንደመሸ ወደ ቤቱ ይገባና አንድ አነስ ያለ ጠጠር አንስቶ ጆን አለኝ የሚለውን ይህንን ቀዩን የእሱን ውድ መኪና ላይ ይጥልበታል። በንጋታውም ጆን ከእንቅልፉ በሚነሳበት ጊዜ የእሱ መኪና ላይ ከባድ አለት ከሰማይ ወደታች እንደወደቀና መኪናው በአሁኑ ሰዓት እንደተጨፈለቀ ይመለከታል። በዚህም ምክንያት መላ የአካባቢው ሰዎች በተሰበሰቡበት እንዴት ውዱ መኪናዬ በአለት ይሰበራል? ስንት የሚመታ ነገር እያለ የኔ መኪና እንዴት ይጠቃል? እያለም የአካባቢ ሰዎች ላይ ጮህ ጀመረ። የአና የሆቴሏ ባለቤት ልጅ ኤሚሊዮ የተሰኘው ልጅም መኪናው በተጨፈለቀበት እዚያውኑ ቆሞ ስዕሉን መሳል ጀመረ። ጆንም ስዕሉን ሲመለከት ለምንድን ነው ይህንን ነገር የምትስለው? ከዚህ በፊት የምታውቀው ነገር አለ እንዴ? እያለ ኤሚሊዮ ላይ ይጮህበት ጀመረ። እቺ የኤሚሊዮ እናት አና የተሰኘችው ልጅ ግን ወደ ከንቲባውና አስተዳደሩ ጆን ጋር ተጠግታ አንተ የከተማችን አስተዳደር እንጂ የልጅ አይደለህም፣ ልጅ የፈለገው ማድረግ ይችላል ስትልም ነገረችው። ጆን በተፈጠረው ነገር በጣም ቢበሳጭም የአካባቢው ሰዎች እንዳይናደዱበት ሲል እችን ከተማ እናስውባታለን ሲልም ይጮሃል። በእሱ አካባቢ የሚገኙት የአካባቢ ሰዎችም በቁርጠኛ አቋሙ እየተደነቁ እዚያውኑ አጨበጨቡለት። የዚያን ቀን ምሽትም ጄሰን የጆንን ውሸት በሙሉ ስላዳመጠ የዚያን ቀን ምሽት ጄሰን ወደ ቤቱ ገብቶ በሞዴሉና በዚያ ስዕል ላይ ጆን የቱ ጋር እንደሚገኝ ይመለከታል። ወዲያውኑም አንድ ሸረሪት ለቀቀበት። ጆን በመንገድ ላይ እየተጓዘ ሳለ ከፊት ለፊቱ በጣም ግዙፍ ሸረሪት እየመጣበት ነው። መሬት ላይም እየተንፏቀቀ እንዳይነክሰው ወደ ኋላ መሄድ ጀመረ። በስተመጨረሻ ግን የሸረሪት ሳይነክሰው በጄሰን ወደ ላይ ተነስቶ ወደ ሰማይ ተነሳ። ይህንን የተመለከተው ጆንም ከመጠን በላይ ተደናገጠ። በንጋታውም ጆን በመንገድ ላይ እየተጓዘ ሳለ የአና ልጅ ኤሚሊዮ በግድግዳ ላይ ሸረሪት እየሳለ ነው። ወደ እሱ ጋርም ተጠግቶ ይህንን ሸረሪት በምን ልትስል ቻልክ? ለምንስ እዚህ ጋር ትስላለህ? እያለ ኤሚሊዮን ይቆጣው ጀመረ። በዚሁኑ ቅጽበትም የኤሚሊዮ እናት አና ወደ ጆን ጋር ትመጣና ካሁን በኋላ ከልጄ ጋር መነጋገር ስትፈልግ መጀመሪያ እኔ ጋርና ከልጅ ያለህ ችግር ምንድነው ስትልም ለጆን ተናገረችው። የዚያን ቀን ምሽትም ጄሰን ወደ ቤቱ ውስጥ ገብቶ ፓስተሯን ኒቼል ወደ እሱ ክፍል ይጠራታል። እሱ ጋርም ስትመጣ እኔ አካባቢው መሪ መሆን እፈልጋለሁ፣ በጆን ቦታ እኔ መኖር እፈልጋለሁ ሲልም ይነግራታል። በዚሁኑ ቅጽበትም ኒቼል የተሰኘችው እቺ የእምነት ሰው እንግዲህ ካሁን በኋላ ማድረግ ያለብህ ነገሮች አሉ፣ እቺን ከተማ በደንብ የምታስውብ ከሆነ፣ ከስልጣን ውጭ አንተ ብቻህን የምታሳምራት ከሆነ ህዝቡ አንተን የማይመርጥበት ምክንያት የለም ስትልም ነገረችው። ጄሰንም ከዚያን ሰዓት ጀምሮ ይህንን ሞዴል ተጠቅሞ ከተማውን በደንብ ለማስዋብ ይወስናል። ወደ ጠረጴዛው ጋርም ያቀናና ወደ ስዕሉና ወደዚህ ሞዴል ጋር አቅንቶ ከዚህ በፊት በጣም የሚበራና የሚያምር በሰራው ይህ ሞዴል ላይ አንድ ነገር ወደ ጎን የሚሄድ የሚበራ ነገር ይጨምርበታል። በዚሁኑ ቅጽበትም ይህ ነገር በጣም ኃይል ስለሚፈልግ በአካባቢ የሚገኙት መብራቶች በሙሉ እንዲፈነዳዱና አካባቢ ውስጥ ያሉ ቤቶች ሁሉ መብራት እንዲያገኙ ያደርጋቸዋል። ይህንን ማን እንደሚያደርግ ማንም አያውቅም ነበር። የዚያን ቀን ምሽትም የአካባቢ ሰዎች በሙሉ ኒቼል ወደምትገኝበት church ተሰባሰቡ። ግማሹ በፋኖስ ግማሹ በእሳት እዚያ ክፍል ውስጥ ሆነው እንዴት መብራት ይጠፋብናል? ምንድነው እያደረጋችሁ ያላችሁት? እያሉን የአካባቢውን መሪና ከንቲባውን ጆንን በደንብ ይጮሁበት ጀመረ። ጆንም ወዲያውኑ አንድ ኤሚሊዮ የተሰኘ ህጻን ልጅ አለ፣ ከነዚህ ሁሉ ነገሮች ጀርባ ኤሚሊዮ የሚያውቀው ነገር አለ ብሎም ህዝቡን እየጎተተ ወደ ውጭ ያወጣቸዋል። በዚሁኑ ቅጽበትም ኤሚሊዮ በር ላይ ተቀምጦ ይህንን ስዕል እየሳለው ነበር። ወረቀቱንም ይነጥቀውና ይኸውላችሁ እንደምትመለከቱት ይህ ኤሚሊዮ የተሰኘው ልጅ ስሎታል፣ ከስዕሉ ጋር የሚገናኘውን ነገር ኤሚሊዮ ነው የሚያውቀው ሲልም ነገራቸው። በዚሁኑ ቅጽበትም የአካባቢው ሰዎች መብራት ስለጠፋባቸውና ስለተበሳጩ ኤሚሊዮን ሊመቱት ወደሱ በሚሯሯጡበት ጊዜ ወዲያውኑ ጄሰን መሃላቸው ይገባና እኔ እንግዲህ እውነታውን ነግራችኋለሁ፣ እነኝን ከተማና እነኝን ነገሮች የሚያስውበው እኔ ነኝ። በቤቴ አንድ ሞዴል አለ፣ ያ ሞዴል ላይ የምጨምረው ነገር ሁሉ እዚህ ጋር ይሆናል ሲልም ይነግራቸዋል። ይህንን ሀሳቡንም ተቀብለው ጆን የተሰኘው የአካባቢው ከንቲባና አንድ ሰው ወደ ጄሰን church ና ሞዴሉ ወደሚገኝበት ክፍል ውስጥ ይገባሉ። ጄሰንም ወዲያውኑ ቀለበቱን ያወጣና ይህንን ቀለበት ብጥለው ምን ይፈጠራል የሚለው ማሰብ ይጀምራል። ጥግ ላይም ቀለበቱን አስቀምጦት ከነኚህ ሰዎች ጋር እያወራ ሳለ እንዲያውም እውነታውን ላሳያችሁ ይህንን ክብሪት መሀል አስፋልቱ ላይ ላስቀምጠው ብሎም ጄሰን ክብሪቱን ለኮሰው። መሀል አስፋልቱ ላይም ክብሪቱን በሚያስቀምጥበት ጊዜ በአካባቢ የሚገኙት ሰዎች በተሰበሰቡበት ቦታ መሀል አስፋልት ላይ እሳት ይነድላቸው ጀመረ። በዚህም መደሳሰት ጀመሩ። በክፍሉ ውስጥና ሞዴሉ ጋር የሚገኘው ጆንም ይህንን ነገር እኔ ነኝ ማስተዳደር የምፈልገው ብሎ ከጆን ጋር መላፋት ይጀምራል። በዚሁኑ ቅጽበትም ይህንን ጠረጴዛ በሚገፈትሩበት ጊዜ የጠረጴዛው አንድ እግሩ ተሰብሮ ወደታች ወደቀ። መላው የአካባቢው ሰዎችን በጣም በሚያስደነግጥ ሁኔታ የመሬት መንቀጥቀጥ በሚመስል ሁኔታ መላው የአካባቢው ውድ ቤቶችና ምግብ ቤቶች፣ ሌሎቹም መኪኖቹ ተገለባብጠው ከተማዋ ትወድማለች። ጄሰንና ጆን በተፈጠረው ነገር በጣም ተደናግጠዋል። ጄሰን በንጋታው አና ከተሰኘችው ልጅና ከልጇ ኤሚሊዮና ከፓስተሯ ኒቼል ጋር በመንገድ ላይ እየተጓዘ እንግዲህ ካሁን በኋላ ሲሰራ የነበረው ሞዴሉ ወድሟል፣ ሞዴሉ ካሁን በኋላ ለከተማ ምንም ሊያደርግላት አይችልም ሲልም ይነግራቸዋል። በጉዟቸውም ላይ ሳሉ በጣም በሚያስደነግጥ ሁኔታ ከፊት ለፊታቸው ጄሰን በሞዴሉ ላይ ጥግ ላይ አስቀምጦት የነበረው ቀለበቱ በአሁኑ ሰዓት መሀል ከተማው ላይ እንደወደቀና የተለያዩ ቲቪ ካሜራዎች እየቀረጹት እንደሆነ ይመለከታሉ። በፊልሙ መጨረሻም እቺ ኒቼል የተሰኘችው ሴትዮ ይህንን ቀለበት ሚሊዮን ዶላሮችን ሸጥና እቺን ከተማ እናሳምራታለን ስትልም ፊልሙ ይጠናቀቃል። ክቡራን አድማጮቻችን The Twilight Zone of Small Town የተሰኘው ፊልም እዚህ ጋር አበቃ። በፊልሙ ያሉትን ሀሳብና አስተያየት comment